ሰላም ውድ ቤተሰቦቼ፣ ሰላም እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ቤተሰቦቼ በጣም ወዳችኋለሁ፣ አከብራችኋለሁ። ዛሬ ደግሞ ለዚህ YouTube channel በመጀመሪያ አዲስ የሆናችሁ like እና share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሉሉ YouTube channel ተዘግቷል። በዚህም ደግሞ በጣም ነው የማዝነው። የምር ከአንዴ ሁለቴ ሶስቴ ሲደጋገምብኝ በጣም የተሰማኝም ያዘንኩትም በጣም አዝናለሁ። ምክንያቱም የብዙ እህቶቼ ጥያቄ ነበረ ማለት ነው። እና አልሐምዱሊላህ አላኩል ያህል የሰው ልጅ ይፈተናል። ፈተናን ደግሞ ይሄ ፈተና ነው ብዬ አልለውም። ይሄ ፈተና አይደለም እህቶቼ፣ አላህ ይጠብቃችሁ በያላችሁበት ዓለም ዳርቻ። ዛሬ ደግሞ ልነግራችሁ ላወራችሁ የፈለኩበት ጉዳይ አለ። ራስን ማክበር። ራስን ማክበር ማለት እንዴት ነው ካላችሁኝ፣ ራስን ማክበር ከራስ ነው የሚጀምረው። ራሴን ስወደው፣ ራሴን ሳከብረው፣ ለራሴ የተለየ እንክብካቤ ሲኖረኝ ያ ነው ራሴን ከራሴ አልፌ ሰዎችን ላከብር የምችለው። ያ ማለት እናንተ ሰው አታከብሩ ማለት አይደለም። አንዳንድ እህቶች አላችሁ ከራሳችሁ በላይ ለሰው የምትሆኑ፣ ለሰው የምትሞቱ። ያ አይደለም። እናንተ ስትኖሩ ለነዛ ሰዎችም ትተርፋላችሁ፣ ለሁሉም ትበቃላችሁ እናንተ ስትኖሩ። ሌላው ደግሞ በስደት ዓለም ላይ ስንኖር ብዙ ጊዜ ሰራተኛ ሆን ማለት እኛ ከሰውነታችን ላይ የተቀነሰ ነገር አለ ማለት አይደለም። ከነሱ እኩል ሰው ነን። ግን በዚህ ምድር ላይ ከፍና ዝቅ የሚያደርገን ነገር ምንድን ነው? ዱንያ ነው። ለፈተና እኔን በችግር ይፈትነኛል፣ እነሱን ደግሞ በገንዘብ ይፈትናቸዋል። አያችሁ፣ ብዙ ጊዜ ሀብታሞች እንትን የሆነ ሀብታሞች ደስተኛ ሆነው የሚኖሩ ይመስለናል። በጣም ደስተኛ ሆነው የሚኖሩ፣ እነሱ ምን ይጎልባቸዋል፣ እነሱ እኮ ሁሉ ነገር ተሟልቶላቸዋል እንላለን። ብዙ ያልተመለከታችሁትና ያላያችሁት ነገር አለ። በእርግጠኝነት ይህን ነገር ስነግራችሁ ሁላችሁም ራሳችሁን ታመሰግናላችሁ። ወይኔ አልሐምዱሊላ በዚህ ነገር ላማርር ነው እንዴ ጤነኛ ሆኜ ስሰራ አልሐምዱሊላ። ጤነኛ ሆናችሁ እየሰራችሁ ከሆነ አልሐምዱሊላ። እያንዳንዱ ሀብታም ቤት ብትገቡ፣ በሩን ብታንኳኩ ወይ በሽተኛ አለ ወይ ደግሞ ብዙ አይነት መድኃኒት እየወሰደ የሚኖር አለ፣ ወይ ደግሞ ያልጋ ቁራኛ ሆኖ ቀርቷል ቤት ውስጥ፣ ወይ ደግሞ በቤት ውስጥ ምንም አይነት ሰላም የለም። ፍቅር የሚባል ነገር የለም። የቤተሰብ ፍቅር፣ የጓደኛ፣ የቤተሰብ፣ የባልና ሚስት ምናምን ድብልቅልቅ ያለ መሻክል ያለበት፣ ድብልቅ ያለ ሰላም የሌለበት ቤት ነው የምታዩት። እና ድሃ ቤት ደግሞ ትሄዳላችሁ። ድሃ ደግሞ የዕለቱን ነው የሚያስበው። ድሃ ደግሞ ያንን ሰው የተቸገረን ሰው እንዴት አድርጌ ረዳው ለነገ ማለት አያውቅም። ድሃ ማለት ነው ያለውን ነገር ይሰጣል፣ ከሌለው የነገን ደግሞ አላህ ያውቃል ይላል። አያችሁ፣ እነሱና እኛ ጋር በጣም ትልቅ ልዩነት አለ። ስለዚህ ራሳችሁን ዝቅ አታድርጉት። ሰራተኛ ነን ማለት ከሰውነታችን ላይ የተቀነሰ ነገር አለ ማለት አይደለም። ሰራተኛ ነን ማለት ነገን የተሻለ ለማድረግ፣ ለነገ ትልቅ ደረጃ ላይ ለመድረስ ራሳችንን ዝቅ አድርገን እየሰራን ነው እንጂ፣ ዝቅ ብለን ስራን እየሰራን ነው እንጂ ከሰውነታችን ላይ ዝቅ ያለ ነገር የለም። ከእነሱ እኩል ነን። ምናልባት እነሱ አንዳንድ ቦታ ላይ ሊጠየፏችሁ ይችላሉ። ይሄ ከአእምሮ ጉድለት ነው። እንዴ እነሱ ተጠየፉኝ እንዴ፣ ምን አለ እኔ ላይ ምን የተለየ ነገር አለ ብላችሁ ጭንቅላታችሁን አታወዛግቡ። ራሳችሁን ተንከባከቡ። እንዳልኳችሁ ምግብ መብላት ባለባችሁ ሰዓት ላይ ምግባችሁ፣ ራሳችሁ መንከባከብ ባለባችሁ ሰዓት ላይ መንከባከብ፣ ለራሳችሁ ጊዜ መስጠት። ገባችሁ አይደለ? ለራሳችሁ ጊዜ መስጠት፣ ራሳችሁ መንከባከብ፣ ሰውነታችሁ መንከባከብ፣ ምግባችሁ መቆጣጠር፣ ሰውነት ጽዳታችሁ መቆጣጠር፣ ያ ነው ለራስ ጊዜ መስጠት ማለት። ውሃ መጠጣት አለባችሁ። ምግባችሁን ተከታትላችሁ መብላት አለባችሁ። እነሱ እየበሉ እናንተ ስራ ላይ ግብ ግብ መሆን የለበትም አይደለም። የእነሱ ስራ አያልቅም። ስለዚህ ራሳችሁ መንከባከብ አለባችሁ እና እኛ ዝቅ ብለን ሰራተኛ ሆነን ሁሉም ሰራተኛ ነው፣ በኒ አደም ማለት ነው። የሰው ልጅ ሁሉም አንድ ነው። በባህሪ እንለያያለን፣ አዎ፣ በአመለካከት እንለያያለን፣ በአስተሳሰብ እንለያያለን፣ በሰውነት ቅርጽ እንለያያለን፣ በአቋም እንለያያለን። ይሄ ልዩነታችን እንዳለ ሆኖ ግን ሁላችንም ሰዎች እኩል ነን። አላህ ሁላችንም እኩል አድርጎ ነው የፈጠረን። አንቺ ሰራተኛ ስለሆንሽ ከእነሱ እኩል አይደለሽም አላለኝም። እናንተ ሰራተኞች፣ እናንተ ሀብታም ስለሆናችሁ ከድሃ እኩል አይደላችሁም አላለም፣ አላበላለጠም። ሁላችንም እኩል ነን። በኒ አደም በሙሉ እኩል ነው። ስለዚህ እናንተ የበታችነት ስሜት ሊሰማችሁ አይገባም። ራሳችሁን የበታችነት ስሜት እንዲሰማችሁ ማድረግ የለባችሁ። ይሄ በጣም ወሳኝ ነገር ነው እህቶች። እኔም እንደነሱ ሰው ነኝ እንዴ። ገንዘብ አጣሁ ማለት እኮ እኔ ዘላለም ዓለም ገንዘብ አጥቼ እኖራለሁ ማለት አይደለም። ዛሬ ዝቅ ብዬ የምሰራው ለምንድን ነው? ነገ ላይ የተሻለ ለማድረግ እኮ ነው አይደለም? የምትበሉት አጥታችሁ ነው የመጣችሁት? የምትጠጡት አጥታችሁ ነው የመጣችሁት? አይደለም። ነገን የተሻለ ለማድረግ፣ ነገን በተሻለ መንገድ ለመምራት ነው እዚህ ደረጃ ላይ የመጣችሁት። ስለዚህ እናንተ ራሳችሁን ጠንካራ ማድረግ፣ እንዴ ነገ እኮ የተሻለ ለማድረግ ነው የመጣሁት እዚህ እንጂ የእነሱን ቤት ለማጽዳት፣ የእነሱ ቤት ሰራተኛ ለመሆን አይደለም የመጣሁት ብላችሁ ራሳችሁ ማክበር አለባችሁ። ለራሳችሁ ቦታ መስጠት አለባችሁ። እነሱ እንደዚህ ተጠየፉኝ ብላችሁ እንዴ እኔ ሰራተኛ ስለሆንኩ ነው እንዴ ምናምን ብላችሁ ጭንቅላታችሁ ሊመጣባችሁ አይገባም። እና ሰራተኛ ብትሆኝስ ምንድን ነው? ሰው አይደለሽ? ራስሽን አታከብሪም? ምን አገባሽ? ስለዚህ ይሄ የበታችነት ስሜት በነገራችን ላይ እኛ ሀገር ውስጥ ኢትዮጵያ ውስጥ እኔ አላውቅም፣ ግን ኢትዮጵያ የሰሩ እህቶችን ጠይቄ ብዙ ነገር ሰምቻለሁ። ሰራተኛ በጣም ሰራተኛ መብት አይጠበቅም፣ ሰራተኛ በጣም ይንጓለላል፣ ይበደላል። ከዚህ እዚህ ሀገር ካለው እጥፍ በላይ ሀገራችን ላይ ይበደላሉ ሰራተኞች። ይህን ታውቃላችሁ? በጣም ነው ያጀበኝ። በጣም የሚበሉት የሚበሉ ሰራተኛ የሚበላበት ሳህና ራሱ የተለየ ነው ሲሉ አጅብ ነው ያልኩት። የሚጠጡበት የተለየ ነው ሲሉ አጅብ ነው ያልኩት። ለምን እኛ እንኳን እሺ ነገ እንኳን ነገ አላህ አሳልፎልን ደግሞ ያሳልፍልናል፣ ያልፍልናል። ነገ አልፎልን እኛ ይሄንን ተግባር መከተል የለብንም። እኛ ጋር ሰራተኛ መጣን ማለት ከኔ እኩል ሰው ናት። እኔ የበላሁትን መብላት አለባት። አዎ ከኔ የተለየ ነገር የለም እሷ ላይ። ከኔ ተለይታ ዝቅ ልትል አይገባም። እሷም ሰው ናት፣ እኔም ሰው ነኝ። በሰውነት እኩል ነን። ምናልባት በመልክ እንለያያለን፣ አዎ። በአስተሳሰብ እንለያያለን፣ አዎ እንለያያለን። ነገር ግን በዚህ እንለያይ እንጂ እሷ በሰውነቷ ላይ የጎደላት ነገር የለም ከኔ። እኔም እሷም እኩል ነን። እሷም ሰራተኛ፣ እኔም ሰራተኛ። እንደዚህ ነው መሆን። ለወደፊቱ እኛ መማር አለብን። ብዙ በደል እየታየ ነው ያለው። ብዙ ነገር እየታየ ነው ያለው። ስለዚህ እዛ ሀገራችሁ ላይ ያያችሁትን ነገር አይምሯችሁ ውስጥ መቀረጽ የለባችሁ። ያ ቀርቷል። በቃ እራሳችሁን ማክበር። እኔ ሰው ነኝ። ሰው እንኳን ቢያንጓልለኝ፣ ሰው እንኳን ቢንቀኝ I don't care፣ ምንም አይመስለኝም። ይናቁኝ፣ ምን አገባኝ። እኔ ግን ሰው ነኝ። እኔ ግን ከነሱ እኩል ሰው ነኝ። እንደውም ከነሱ የበለጠ አስተሳሰብ ያለኝ፣ እንደውም ከነሱ የተሻለ አስተሳሰብ ያለኝ ሰው ነኝ ብዬ ነው ራሴን ማሳለፍ ያለብኝ። ስለዚህ ለራሳችሁ ቦታ ይኑራችሁ፣ ራሳችሁን ተንከባከቡት የምላችሁ ለዚህ ነው። ሞራላችሁ መነካት የለባችሁም። እኔ ከኔ የተሻሉ ሰዎች ናቸው ሲንቁኝ የሚገርመኝ። ሌላ ግን ከኔ የተሻለ አስተሳሰብ፣ ከኔ የተሻለ አመለካከት ያለው ሰው ቢንቀኝ ምንም አይመስለኝም፣ ምንም አይመስለኝም። ለምን መሰላችሁ? አያውቅማ፣ አያውቅም፣ እውቀት የለም እንዴ። እኔ ሰዎች እንዴት ማክበር እንዳለብኝ ካላወቅኩኝ፣ ለሰዎች እኔ ጋር ያለውን ሰውነት እነሱም ሰው ናቸው ብዬ እነሱን ካላከበርኳቸው የእኔ ሰውነት ምንድን ነው? ምንም። ስለዚህ እባካችሁ እህቶቼ እራሳችሁን አክብሩ። መብታችሁ የምታስከብሩት እራሳችሁ ናችሁ። أنا زيك إنسان ማለት ትችላላችሁ። እኔም እንዳንቺ ሰው ነኝ። كل بني آدم نفس الشيء፣ ሁሉም የአደም ልጅ እኩል ነው። ሁሉም የአደም ልጅ እኩል ነው። ሁላችንም ካፈር ነው የተፈጠርነው። ከኔ የተለየ ሰው በወርቅ የተፈጠረ አለ? በወርቅ የተፈጠረ ሰው አለ? የለም። ስራ ዝቅ ቢያደርጋችሁ፣ ዝቅ ብላችሁ ስትሰሩ ራሳችሁን ዝቅ አታድርጉት። ከሰውነታችሁ ላይ ዝቅ ያለ ነገር የለም። ሁሉም ካፈር ነው የተፈጠረው። እናንተ ዝቅ ብላችሁ ስትሰሩ እናንተ ተጭቃ እነሱ ከወርቅ አይደለም ልዩነቱ። ገባችሁ? ሁለታችንም ተጭቃ ነን። ሁላችንም ካፈር ተፈጥረናል። ሁላችንም ወደ አፈር እንመለሳለን። ስለዚህ ዝቅ ብላችሁ የምትሰሩት ነገን የተሻለ ለማድረግ፣ ዝቅ ብላችሁ የምትሰሩት ነገ ቤተሰብ ለመቀየር፣ ራሳችሁን ለመቀየር፣ የሚመጣው ትውልድ የምትወልዱት ልጆች የተሻለ ለማድረግ፣ በተሻለ መንገድ ልጆቻችሁን ለማስተማር ለዛ ለዛ ነው እንጂ እናንተ ዝቅ ያላችሁት ለዛ ነው እንጂ ዝቅ ብላችሁ የምትሰሩት ከሰውነታችሁ ከአካላችሁ ዝቅ ያለ ነገር የለም። ከሰውነት ክብራችሁ ዝቅ ያለ ነገር የለም። ስለዚህ ውድ እህቶቼ እራሳችሁ አክብሩ፣ መብትና ግዴታችሁን እወቁ። እኔ ሰራተኛ ነኝ በቃ እንደዚህ ብላችሁ ጭንቅላታችሁ ውስጥ የተለየ ነገር አታንጠንጥኑ። እናንተ ጭንቅላት ውስጥ ሊኖር የሚገባው ምን መሰላችሁ? ነገን የተሻለ ነገር እኮ አደርጋለሁ፣ ነገ እኮ ይሄ ነገር ሁሉ ያልፋል ኢንሻአላህ፣ ነገ እኮ ኢንሻአላህ እኔም ደግሞ በቤቴ ለሰዎች የስራ እድል ፈጥሬ እሰራለሁ፣ ከእነሱ ጋር እሰራለሁ፣ አሰራለሁ የሚለው ነገር ነው እናንተ ጭንቅላት ላይ ትልቅ አርአያ ሊኖራችሁ ነው የሚገባው። ትልቅ አመለካከት ሊኖራችሁ ነው የሚገባው እንጂ እነሱ የሚሰጧችሁን ስም አሬ ሰራተኛ ናት፣ ሰራተኛ ናት ምናምን እንደዚህ ናት። አንዳንድ ሰዎች አሉ በጣም በቃ ለሰዎች ምንም አይነት ክብር የሌላቸው። እራሳችሁን ስለማይከብሩ እኮ ነው ለሰው ክብር የሌላቸው። የሰው ራሱን የሚያከብር ሰው፣ ፈጣሪውን የሚፈራ ሰው ለሰው ትልቅ ክብር አለው፣ በጣም ክብር አለው ከምላችሁ በላይ ማለት ነው። ሰውን እንደ ራሱ ነው የሚያስበው። በቃ እኔ የሚሰማኝን ስሜት ያቺ ሰው ይሰማታል ብሎ የሚያስበው። እኔ እናንተን ብናገር እኔ ነኝ የምቆሽሸው፣ እኔ ነኝ ከክብሬ ዝቅ ምለው እንጂ እናንተ ክብር አይደለም። ነገር ግን እኔ ከሌን እንደዚህ ብናገራት እኔ እንደዚህ ይሰማኛል እኮ፣ እኔ እሷ ብትለኝ እኔን እኮ ይሰማኛል ብዬ ካሰብኩኝ ያ ለሰው ክብር አለኝ ማለት ነው። ገባችሁ አይደለ? ስለዚህ ራሳችሁን የበታችነት ስሜት እንዲሰማችሁ አታድርጉት። ራሳችሁን አክብሩት። ራሳችሁን ተንከባከቡት። ሰው ልጅ ዝቅ ብሎ ይሰራል፣ ጫማ ይጠርጋል፣ ቆሻሻ ያነሳል። ያ ስራ ነው፣ ችግር የለም። ሰው ልጅ ለመለወጥ እኮ ብዙ ነገር ያደርጋል። ጉሊት ይሰራል። አዎ ለመለወጥ ነዋ፣ ህይወት ነዋ። ያ ማለት ግን ከሰውነቴ ላይ የቀነሰው ነገር አለ ማለት አይደለም። ራሴን ለመለወጥ ነው ይህን የማደርገው። ዝቅ ብዬ የምሰራው ነገር የተሻለ ለማድረግ ነው፣ ነገ ለማሳለፍ ነው፣ ነገ ለማለፍ ነው፣ ነገ ላይ ለመድረስ ነው እንደዚህ መሆኑ እንጂ ከአካሌ የተቀነሰ ነገር ከሰውነቴ ከክብሬ ቅንስ ያለ ነገር የለም። ስራ ሀላል ነው፣ ሀራም አይደለም። ስለዚህ እናንተ አትስረቁ፣ አትስበቁ። ጭንቅላታችን የሚቆሽሸው የሰው ሀቅ ስንበላ፣ ስንሰብቅ፣ ስንሰርቅ፣ ስናጭበረብር፣ አጭበርብረን የሰው ገንዘብ ስንወስድ ያ ምን እንሆናለን? ራሳችንን እናቆሽሸዋለን። ህሊናችን ይቆሽሻል። እንቅልፍ አይኖረንም። በዛ ነው እንቅልፍ የማይኖረን እንጂ በሌላ አይደለም። ራሳችንን ዝቅ የምናደርገው ከሰውነት ክብር የምንወጣው ስንሰርቅ፣ ስንሰብቅ፣ የሰውን ገንዘብ ስንበላ፣ ሰዎችን ያላግባብ ስንዞልም፣ ሰዎችን ስንበድል ሰዎች ያልሰሩትን ስራ ስናቆሽሻቸው በዛ ነው ራሳችንን ዝቅጥ የምናደርገው። ራሳችንን ከሰውነት ክብር የምናወጣው የዛ ሰዓት ነው እንጂ በዛ አይደለም። ስለዚህ ራሳችሁን አክብሩ እህቶቼ። ያው እኔ መለፍለፍ ሙዴ ነው መሰለኝ ያለሁ አለም ብቻ ለፍልፌ አይበቃኝም። ለፍላፊ ብላችሁ ብትይዙ ደስ ይለኛል አንዳንዴ። እና ሰው ለሰው YouTube channel ኡን like፣ share፣ subscribe አድርጉ። ሰምታችኋል። በሌላ ቪዲዮ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።